ለማርታ ኢየሱስ ወንድምሽ ሲነሳ ታያለሽ አይደለም ያላት፣ ብታምኚ የእግዚአብሔርን ክብር ታያለሽ። የሚያምን ሰው የእግዚአብሔርን ክብር ያያል። የማያምን ሰው አንድ ሰው ከሞት ሲነሳ ያያል። ኢየሱስ ምን እያለ ነው? የሚያምን ሰው ከአልዓዛር አልፎ የእግዚአብሔርን ክብር ያያል። እዚህ ውስጥ ያሉ የማያምኑ ሰዎች አልዓዛር ሲነሳ ያያሉ። የሚያምኑ ሰዎች ግን ከአልዓዛር መነሳት የተሻለውን የእግዚአብሔርን ክብር ያያሉ አለ ኢየሱስ። ዮሐንስ ወንጌል ምዕራፍ 11 ቁጥር 44 ላይ የሞተውም እጆቹና እግሮቹ በመገነዝ እንደተገነዙ ወጣ፣ ፊቱም በጨርቅ እንደተጠመጠመ ነበር። ኢየሱስም ፍቱትና ይሂድ ተዉት አላቸው። የታሰረበት ዘመን ይበቃል፣ ፍቱት። የቆመበት ዘመን ይበቃል፣ ይሂድ። ያስጨነቃችሁበት ዘመን ይበቃል፣ ተዉት። የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 11 ቁጥር 21 ጀምሮ ያለውን ክፍል አብረን እንመለከታለን። ማርታም ኢየሱስን ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተም ነበር። አሁንም ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንዲሰጥ አውቃለሁ አለችው። ኢየሱስም ወንድምሽ ይነሳል አላት። ማርታም በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ አለችው። ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል፣ ሕያው የሆነም የሚያምንብኝም ሁሉ ለዘላለም አይሞትም። ይህንን ታምኛለሽ አላት። እርሷም አዎን ጌታ ሆይ፣ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆነ እኔ አምናለሁ አለችው። የስብከተ ርዕስ አሁን ይነሳል ይላል። አጠገብ ያለውን ሰው ነካ አድርገውና አሁን ይነሳል። ያንተ ጉዳይ ሞቷል ያልከው ነገር፣ ተቀብሯል ያልከው ነገር፣ ጠፍቷል ያልከው ነገር፣ ደርቋል ያልከው ነገር፣ ተለያይቷል ያልከው ነገር፣ አይነሳም ያልከው ነገር አሁን ይነሳል። ጤናችሁ አሁን ይነሳል። ንግዳችሁ አሁን ይነሳል። ሰላማችሁ አሁን ይነሳል። የተወሰደባችሁ ነገር አሁን ይነሳል። ጠላት እያየ አሁን ይነሳል። ጨለማ እያየ አሁን ይነሳል። ሟርተኞች እያዩ አሁን ይነሳል። ጠማማ ሰዎች እያዩ አሁን ይነሳል። አሁን ይነሳል ይበል አንድ ሰው። ዮሐንስ ወንጌል ምዕራፍ 9 ላይ የተጻፈው ሐሳብና ዮሐንስ ወንጌል ምዕራፍ 11 ላይ የተጻፈው ሐሳብ በጣም የተቀራረበ ነው። በዮሐንስ ወንጌል ምዕራፍ 9 ላይ እውሩን ሰው እንመለከታለን። ለምንድን ነው ይሄ ሰው ማየት ያልቻለው የሚል ጥያቄ የኢየሱስ ተከታዮች ሲያስነሱ እንመለከታለን። በሽታ የሚመጣው በኃጢአት ምክንያት ነው ተብሎ ስለሚታመን ከኢየሱስ ጋር የነበሩት ደቀ መዛሙርት ይሄ ሰው እውር ሆኖ የተወለደው ለምንድን ነው በማለት ኢየሱስን ይጠይቁታል። ወይ እሱ ነው ኃጢአት የሰራው ወይ ቤተሰቦቹ ናቸው በማለት መላምት ሲያስቀምጡ ኢየሱስ እንደዚህ አላቸው፣ ልጁም አይደለም ቤተሰቦቹም አይደሉም። የዚህ ልጅ ዓይን የጠፋው የእግዚአብሔር ክብር ይገለጥ ዘንድ ነው አለ። ዛሬ ማለዳ ትንቢታዊ መልእክት ይዤ ነው የመጣሁት። በአንተ ጉዳይ የእግዚአብሔር ክብር ይገለጣል። አይሆንም ባላችሁት ጉዳይ የእግዚአብሔር ክብር ይገለጣል። አጠገብ ያለውን ሰው ነካ አድርገውና ያንተ ጉዳይ የተበላሸው የእግዚአብሔር ክብር ይገለጥ ዘንድ ነው። በሩ የተዘጋው የእግዚአብሔር ክብር ይገለጥ ዘንድ ነው። ወደኋላ የቀራችሁት የእግዚአብሔር ክብር ይገለጥ ዘንድ ነው። የሆነ እሳት የወደቃችሁት የእግዚአብሔር ክብር ይገለጥ ዘንድ ነው። ብዙ ድንጋይ የተሸከማችሁት የእግዚአብሔር ክብር ይገለጥ ዘንድ ነው። የእግዚአብሔር ክብር የሚገለጠው ደግሞ አሁን ነው። ከዮሐንስ ወንጌል ምዕራፍ 9 ወደ ምዕራፍ 11 ስትሸጋገሩ የአልዓዛርን ታሪክ እናገኛለን። አልዓዛርና እህቶቹ ከኢየሱስ ጋር የጠለቀ ወዳጅነት እንደነበራቸው የእግዚአብሔር ቃል ይናገራል። ለዚህ ነው አልዓዛር በታመመ ጊዜ ወንድማችን በጠና ታሟል ብሎ መልእክተኞችን ወደ ኢየሱስ ላኩት። እህቶቹ ወንድማቸው መታመሙን ባዩ ጊዜ መልእክተኞችን ወደ ኢየሱስ ላኩት። ከነ ማርታ ቤት የተላኩት መልእክተኞች ኢየሱስ ወደሚያገለግልበት ከተማ እስከሚደርሱ ድረስ አንድ ቀን እንደፈጀባቸው የእግዚአብሔር ቃል ይናገራል። አንድ ቀን የሚፈጅ ጉዞ ተጉዞ ኢየሱስ ወዳለበት ስፍራ ደረሱ። ወዳጅ የሆነው በጣም የምትወደው አልዓዛር በጠና ታሟል። ቶሎ መጥተህ እንድታስመልጠው እህቶቹ ማርታና ማርያም አደራ በማለት ነው እኛን የላኩት። ሳይሞት ሳይቀበር ድንጋይ ሳይሸከም ደስታቸው ወደ ሐዘን ሳይለወጥ ቶሎ መጥተህ እንድታድንላቸው፣ ቶሎ መጥተህ አልዓዛርን እንድትፈውስላቸው ቁጭ ብሎ እየጠበቁ ነው በማለት መልእክተኞቹ ለኢየሱስ ይናገራሉ። የመልእክተኞችን መልእክት ከሰማ በኋላ ኢየሱስ 2 ቀን ቆየ ይላል መጽሐፍ ቅዱስ። ከነ ማርታ የተላኩት መልእክተኞች ኢየሱስ ወዳለበት ስፍራ ለመድረስ አንድ ቀን ፈጀባቸው። የመልእክተኞችን መልእክት ከሰማ በኋላ ኢየሱስ 2 ቀን ቆየ። በመጨረሻም ከሚኖርበት ከተማ ወደ እነ ማርታ ቤት ጉዞ ሲያደርግ ለኢየሱስ መንገዱ አንድ ቀን ፈጀበት። አጠቃላይ ስንት ቀን ነው? 4 ቀን። የመልእክተኞች ጉዞ አንድ ቀን ፈጀባቸው። የአልዓዛርን መታመም ከሰማ በኋላ ሳይመጣ ባለበት ከተማ ኢየሱስ 2 ቀን ቆየ። 2 ቀን ከቆየ በኋላ ወደ እነ ማርታ ቤት ጉዞ ሲያደርግ ለኢየሱስም መንገዱ አንድ ቀን ፈጀበት። አጠቃላይ 4 ቀን አለፈ። አልዓዛር ሞተ። ሞተ ብቻ ሳይሆን ተቀበረ። ድንጋይ ተሸከመ፣ አፈር ውስጥ ገባ። የነበራቸው ተስፋ ሁሉ ተሟጦ ተወሰደባቸው። በግራ መጋባት ተዋጡ። ቤታቸው በሐዘን ድብልቅልቁ ወጣ። በግራ መጋባት ተውጦ ባሉበት ሰዓት በአራተኛው ቀን የናዝሬቱ ኢየሱስ ወደ እነ ማርታ ቤት መጣ። እየሞተ ነው የሚባለውን ዜና እየሰማ 2 ቀን ቆየ ሳይመጣ። ታደገን እየተባለ ሳይመጣ 2 ቀን ቆየ። ታምሩ ከፍ እንዲል ነው ጌታ የዘገየው። መነጋገሪያ እንድትሆኑ ነው ጌታ የዘገየው። የሆነ አነጋጋሪ አጀንዳ ሊፈጥር ነው ጌታ የዘገየው። እየተደበደባችሁ ጌታ ከዘገየ፣ እየተመታችሁ ጌታ ከዘገየ፣ እየተገፋችሁ ጌታ ከዘገየ፣ ነገሩ እየተበላሸ እያየ ጌታ ከዘገየ ደስ ይበላችሁ። ታምሩ ከፍ እንዲል ነው። ኧረ ታምሩ ከፍ እንዲል ነው። ንገረው አጠገብ ያለውን ሰው፣ እየሰማ ጌታ ከዘገየ፣ እየለመንክ ጌታ ከዘገየ ታምሩ ከፍ እንዲል ነው እንጂ ለሌላ አይደለም በለው። እየታመማችሁ እያየ ጌታ የዘገየባችሁ ሰዎች፣ እየሞታችሁ እያየ ጌታ የዘገየባችሁ ሰዎች፣ እየተቀበራችሁ እያየ ጌታ የዘገየባችሁ ሰዎች፣ አልዓዛር እየታመመ እየሰማ ነው የዘገየው ጌታ። እየሞተ እያየ ዘገየ ጌታ። እየተቀበረ እያየ ዘገየ ጌታ። አፈር እየመለሱበት እያየ ዘገየ ጌታ። ለምን? መጥቶ ነገሩን ለመነጋገሪያ አጀንዳ እንደሚቀይር ያውቃል። መጥቶ ጠላትን እንደሚያሳፍር ያውቃል። ይሄ ሁሉ ሲሆን አታይም ወይ ያላችሁ ሰዎች በሚቀጥለው ሳምንት፣ በሚቀጥለው ወር ነገሩ ይገለበጣል። ነገሩ ይገለበጣል። እስኪ አንድ ሰው ጮሆ አሜን ይበል። ኧረ አንድ ሰው ነካ አድርገውና በሚቀጥለው ቀን ነገሩ ይገለበጣል። በሚቀጥለው ቀን ነገሩ ይገለበጣል። ጠላት ይስማ። አንድ ሰው ከኔ ጋር ጌታ ያያል ይበል። ድንጋይ ስትሸከሙም ጌታ ያያል። ሰዎች መጥቶ አፈር በእናንተ ላይ ሲመልሱም ጌታ ያያል። በመጨረሻው ደቂቃ ላይ የናዝሬቱ ኢየሱስ ይመጣል። ተአምር ሰሪው ይመጣል። አዋጅን በአዋጅ የሚገለብጥ ይመጣል። አታይም ወይ የምትሉ ሰዎች ይሄ መልእክት ለእናንተ ነው። አትመለከትም ወይ የምትሉ ሰዎች ጌታ ያያል። አትሰማም ወይ ያላችሁ ሰዎች ጌታ ይሰማል። አትመለከትም ወይ ያላችሁ ሰዎች ጌታ ይመለከታል። የአልዓዛር መታመም በተነገረ ሰዓት ከተላኩት መልእክተኞች ጋር ወዲያውኑ ቢመጣ አልዓዛር አይሞትም ነበር። ሆን ብሎ ጌታ ዘገየ። አጠገብ ያለውን ሰው ሆን ብሎ አንዳንድ ጊዜ ጌታ ይዘገያል በለው። እየሰማ ይዘገያል፣ እያየ ይዘገያል። ከነ ማርታ ለተላኩት መልእክተኞች አልመጣም ብላችሁ ንገሩት አላለም ኢየሱስ። እመጣለሁ እናንተ ሂዱ። አዘናግቶ 2 ቀን ቆየ። እሱ calculate እያደረገ ያለው ጉዳይ አለ። የአልዓዛርን መታመም ለኢየሱስ እንዲናገሩ ከነ ማርታ ቤት የተላኩት መልእክተኞች አልዓዛር መታመሙን ነው የተናገሩት ለኢየሱስ። ታሟል ነው ያሉት። እነሱ ሲመጡ አልሞተም፣ በጠና ታሟል ብሎ ነው የተናገሩት። ግን ኢየሱስ በአራተኛው ቀን ካለበት ከተማ ወደ እነ ማርታ ቤት ጉዞ ለማድረግ ሲነሳ ለደቀ መዛሙርቱ እንደዚህ ብሎ ተናገረ። ወንድማችን አልዓዛር አንቀላፍቷል፣ ላስነሳው እሄዳለሁ አለ።
አንቀላፍቷል ማለት ሞቷል ማለት ነው። አልዓዛር መታመሙን ነው ለኢየሱስ የተናገሩት እነዚያ ከቢታንያ የተላኩት መልእክተኞች። መታመሙን ከሰዎች ነው የሰማው፣ መሞቱን ከእግዚአብሔር ነው የሰማው። በአራተኛው ቀን ጉዞን ወደ እነ ማርታ ቤት አደረገ የናዝሬቱ ኢየሱስ። በአራተኛው ቀን ኢየሱስ ሲደርስ አልዓዛር ሞቷል፣ ተቀብሯል፣ ድንጋይ ተከምሮበታል። እየታመመ የተጋበዘው ኢየሱስ ከተቀበረ በኋላ መጣ። ከሸተተ በኋላ፣ ከተበላሸ በኋላ መጣ። መታመሙን ሰምቶ እየሞተ እያየ እየተቀበረ እያየ ዝም ብሎ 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 በአራተኛው ቀን መጣ። በመጨረሻው ሰዓት ሁሉም ሰው እጁን ታጥቦ ወደ ቤት ከተመለሰ በኋላ ብዙ አይሁዳውያን በአንድነት ተሰባስቦ ባሉበት ስፍራ የናዝሬቱ ኢየሱስ ባልታሰበ ሰዓት በአራተኛው ቀን ከተፍ አለ። መጥቷል፣ መጥቷል፣ መጥቷል ተባለ። ማን? ኢየሱስ መጥቷል የሚል ዜና በማርታ ጆሮ ሲገባ አላኮረፈችም። ለዚህ ነው እኔ በኢየሱስ መዘገየት አታኩርፉ ያልኩት። እንዳይሞት እንዲያደርግ እንጂ ከሞተ በኋላ ለቅሶ ለመድረስ ምን ያደርግልኛል አላለችም። ከተቀበረ በኋላ ለምን ይመጣል አላለችም። ከሸተተ በኋላ ለምን ይመጣል አላለችም። ሰው ሁሉ በእኛ ላይ ከሳቀ በኋላ ለምን ይመጣል አላለችም። የኢየሱስን መምጣት በሰማች ጊዜ ሳታኮርፍ ጉባኤውን አቋርጣ ወደ ደጅ ወጣች። ኢየሱስን አገኘች። በተሰበረ ልብ የናዝሬቱ ኢየሱስን አነጋገረች። አንተ በዚህ ኖረ ብትሆን ወንድማችን ባልሞተ ነበረ በማለት ተናገረች። በዚህ ኖረ ብትሆን ወንድማችን ባልሞተ ነበረ ብላ ማርታ የተናገረችው የሆነ ያልተረዳችው ነገር እንዳለ ይገባኛል። ምክንያቱም ኢየሱስ ችግሩ ባለበት ቦታ ብቻ ሳይሆን ሩቅ ሆኖ ማዳን ይችላል። አጠገብ ያለውን ሰው ነካ አድርገውና ያንተ ጉዳይ ባለበት ይፈወሳል በለው። በዚህ ኖረ ብትሆን ወንድማችን ባልሞተ ነበር አለች። ኢየሱስ ቤት ሆኖም ይፈውሳል። ችግሩ ወዳለበት መጥቶም ይፈውሳል። ለሱ ሁሉም ይቻላል። መቶ አለቃ ምንድን ነው ያለው? ቃል ብቻ ተናገር። ኢየሱስ ቀለል አድርጎ ተናገረ። ልጅ በሕይወት አለ። መቶ አለቃው እንደዚህ አለ፣ አሜን። ቤት ውስጥ ያለው ልጅ ታከመ። ዛሬ እንደዚህ ይሆናል። ብዙ ችግር ቤት ውስጥ አስቀምጣችሁ የመጣችሁ ሰዎች በዚህ ችግር ላይ እየተናገርኩ ነው። ቤታችሁ ውስጥ ታምር ይሆናል። የእግዚአብሔር ቃል ወደ ቤታችሁ ይገባል። የእግዚአብሔር ቃል ወደ ጓዳችሁ ይገባል። የእግዚአብሔር ቃል መንገዳችሁን ይቀድማል። አልዓዛርን ወዴት ነው ያኖራችሁት? መቃብሩን አሳዩኝ አላቸው። በጣም ብዙ አይሁዳውያን እህቶቹና ጎረቤቶቹ በአጠቃላይ ኢየሱስን አስከትለው አልዓዛር ወደ ተቀበረበት ስፍራ አደረሱት። መቃብሩ ወዳለበት ስፍራ ኢየሱስ ደረሰ። ዋናው ችግር ወዳለበት ኢየሱስ ደረሰ። አይመጣም የተባለው ኢየሱስ መጣ። ከዛ ከጎረቤቶቹና ከእህቶቹ ጋር አንድ ላይ በመሆን የአልዓዛር መቃብር ወዳለበት ስፍራ ኢየሱስ ደረሰ። ሰዎች ዙሪያውን ከበው ቆመዋል። ወደ መቃብር አልዓዛር ወደ ተቀበረበት ስፍራ፣ ወንድማቸው ወደ ተቀበረበት ስፍራ እየሄዱ ባሉበት ሰዓት ማርታ ለኢየሱስ ጆሮ ላይ ቀረብ ብላ 4 ቀን ሆኖታል እኮ አለች። ተበላሽቶ እኮ ቆይቷል። አንተ ምን እያረክ ነው? ምን ማለቷ ነው? ተበላሽቷል፣ አትሞክር እያለች ነው። ሽታውም ጭምር ተበላሽቷል፣ እንዳትሞክር እያለችው ነው። የናዝሬቱ ኢየሱስ ወደ ማርታ ዘወር አለና አንቺ ሴት ወንድምሽ ይነሳል አላት። አውቃለሁ በመጨረሻው ቀን በሙታን ትንሣኤ እንደሚነሳ አውቃለሁ ብላ ስትናገር የናዝሬቱ ኢየሱስ no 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 no፣ በመጨረሻው ቀን ሳይሆን ዛሬ ይነሳል፣ አሁን ይነሳል አላቸው። ይህንን መልእክት ይዛችሁ ሂዱ። አሁን ይነሳል፣ ነገ አይደለም። የእናንተ ጉዳይ የሚነሳው ዛሬ ነው። ግራና ቀኝ ላለው ሰው ነካ አድርገውና አሁን ይነሳል፣ አሁን ይነሳል። ስራችሁ አሁን ይነሳል። ጤናችሁ አሁን ይነሳል። አገልግሎታችሁ አሁን ይነሳል። ስማችሁ አሁን ይነሳል። እግዚአብሔር የሰጣችሁ ነገር አሁን ይነሳል። አካላዊና መንፈሳዊ ትንሣኤ ይሆናል። በትንሽ ችግር ውስጥ ሆኖ ማመን በጣም ቀላል ነው። በትልቅ ችግር ውስጥ ሆኖ ማመን ግን በጣም ከባድ። ማርታ አማኝ ነበረች። ነገር ግን የወንድሟን ሞት ባየች ጊዜ ተፈትና ወደቀች። ችግር ውስጥ ሆናችሁ፣ መገፋት ውስጥ ሆናችሁ፣ መቆጣጠር በማትችሉት ሁኔታ ውስጥ ሆናችሁ እመኑ፣ እመኑ፣ ይቀየራል። እመኑ፣ ለታምራት ይሆናል። እመኑ፣ አንድ ቀን ብዙ ሰዎች የእናንተን ነገር ለማየት ከሩቅ ይመጣሉ። እምነታችሁ ተፈትኖ አይውደቅ። ፈተናን የሚያልፍ እምነት ይኑራችሁ።
እምነት ከፍ ስል ችግር ከታች ይሆናል። ችግር ከፍ ስል እምነት ከታች ይሆናል። እምነታችሁ ከችግራችሁ በላይ ይሁን። አጋንንታዊ አሰራር ይመጣል። የሚያሰናክሉ ነገሮች ይመጣሉ። ተስፋ መቁረጥ፣ ግራ መጋባት፣ የሞት ሽታ ከውስጣችሁ መፍለቅ ይጀምራል። በዛን ሰዓት አራግፋችሁ የኔ ነገር አሁን ይነሳል ስትሉ ነገሩ ይገለበጣል። ተፈትኖ በሚያልፍ እምነት እግዚአብሔር ይባርካችሁ። ተፈትኖ በሚያልፍ እምነት እግዚአብሔር ይባርከን። ተፈትኖ በሚያልፍ እምነት እግዚአብሔር ይባርከን። አልዓዛር ወደ ተቀበረበት ስፍራ የናዝሬቱ ኢየሱስ ደረሰ። ሰዎች የአልዓዛርን መቃብር ከበው ቆሙ። በመሃላቸው ገብቶ የናዝሬቱ ኢየሱስ እንደዚህ አለ፣ አመሰግናለሁ፣ አመሰግናለሁ። ዛሬ ወደዚህ ኔትወርክ ሳትገባ አትወጣም። በፍጹም ፕሮግራሙ አያልቅም። እመነኝ። የሆነ ሰው መቃብር ውስጥ ነው ያለው። አመሰግናለሁ። አልዓዛር የሚባል ትልቅ ሰው አፈር ውስጥ እያለ አመሰግናለሁ። ኢየሱስ እኮ የሚገርም አምላክ ነው። ቦታው የሰርግ ቦታ አይደለም፣ መዝናኛ ቦታ አይደለም። ኢየሱስ አመሰግናለሁ እያለ ያለው ወንዝ ዳር ሆኖ አይደለም፣ ከተማ ውስጥ ሆኖ አይደለም። ኢየሱስ አመሰግናለሁ እያለ ያለው የተቀበረውን እያየ፣ የሞተውን አልዓዛርን እያየ፣ ሰዎች እያለቀሱ እያየ፣ እሱ ግን እጁን አንስቶ ስለምትቀሰቅሰው አመሰግናለሁ፣ ሕያው ስለምታደርገው አመሰግናለሁ፣ አሁን ስለሚነሳ አመሰግናለሁ፣ ድንጋዩ ስለሚንከባለል አመሰግናለሁ። ወዳጁ ድንጋይ ተሸክሞ እያየ፣ በወዳጁ ላይ አፈር ተመልሶ እያየ አላጎረመረመም። የናዝሬቱ ኢየሱስ ለምን ሆነ አላለም። አልዓዛር አጠገብ ቆሞ እጁን አንስቶ አመሰግናለሁ፣ ለክብር ስለሆነ አመሰግናለሁ፣ ለታምር ስለሆነ አመሰግናለሁ፣ ለመነጋገሪያ አጀንዳ ስለምታደርገው አመሰግናለሁ። አረ የአንድ ሰው ጉዳይ እየተቀየረ ነው። ይሄ ነብይ ምን አለ በለኝ፣ በዚህ ሳምንት የብዙ ሰዎች ጉዳይ የመነጋገሪያ አጀንዳ ይሆናል። አመሰግናለሁ ስትሉ፣ ምስጋና ስታስቀድሙ፣ አመሰግናለሁ ስትሉ የእናንተ ጉዳይ የመነጋገሪያ አጀንዳ ይሆናል። የሞተ ነገራችሁ ሕያው ይሆናል። የሞተ ነገራችሁ ሕያው ይሆናል። ምስጋና የወህኒ ቤት መሰረት ያናውጣል። እነ ጳውሎስ አመሰገኑ ይላል። ሕዝብ በሞላበት በገበያ ፊት በዱላ ተደብድበው ደማቸው እየተንጠባጠበ ስጋቸው እየተቆረጠ ቁስል በቁስል ሆኖ ወህኒ ቤት ወደ ውስጠኛው ክፍል ተጣሉ። ከወህኒ ቤት ወለል ጋር እግራቸው ታሰረ፣ እጃቸው ከግድግዳ ጋር ተጠረቀ። ባልታሰረው part ያመሰግናሉ። እጃቸው ታስሯል፣ እግራቸውም ታስሯል፣ ሰውነታቸው ቆስሏል። ያሉበት situation በጣም ግራ የሚያጋባ ነው። ምላሳቸው ስላልታሰረ ብቻ ባልታሰረው part ያመሰግናሉ። የታመማችሁ ሰዎች ያልታመመ ሰውነት ክፍል አለ አይደለ? ስለሱ አመስግኑ። የተጎዳችሁ ሰዎች ያልተጎዳ የሰውነት ክፍል አለ አይደለ? አመስግኑ። ጳውሎስና ሲላስ እያመሰገኑ በዜማቸው እግዚአብሔርን ከፍ ከፍ እያደረጉ ባልታሰበ ሰዓት የምስጋናቸው ድምፅ ወደ እግዚአብሔር መቅደስ ሲገባ እግዚአብሔር ትኩረቱን ወደ ምድር አደረገ። የእግዚአብሔር ትኩረት ወደ እነ ጳውሎስ ሆነ። በ micro second ውስጥ የምድር መንቀጥቀጥ ሆነ። የወህኒው መሰረት ተናወጠ ይላል መጽሐፍ ቅዱስ። የነ ጳውሎስ ምስጋና የምድር መንቀጥቀጥን ፈጠረ በወህኒ ቤት። እነ ጳውሎስ የታሰሩበት ወህኒ ቤት ብቻ በምድር መንቀጥቀጥ ተመታ። የእጃቸውና የእግራቸው ሰንሰለት ወደቀ። Wow! ትልቅ ስቃይ ውስጥ ያላችሁ ሰዎች ከጥቂት ቀናት በኋላ ነገሩ ይገለበጣል። ያኔ አንዳንዶቻችሁ በ100 እጥፍ ክብር ትነሳላችሁ። የናዝሬቱ ኢየሱስ እጆቹን አንስቶ እግዚአብሔርን አመሰገነ። ካመሰገነ በኋላ መቃብር ውስጥ ያለውን አልዓዛርን ጠራ። አልዓዛር ሆይ ና ውጣ አለው። የሞተውን፣ የተቀበረውን፣ የተበላሸውን፣ ድንጋይ የተሸከመውን፣ አፈር የለበሰውን የናዝሬቱ ኢየሱስ እንደዚህ አለው፣ ና ውጣ አለው። ይሄ መልእክት ወደ ቤታችሁ እየገባ ነው። አፈር የለበሰ ጉዳይ፣ ድንጋይ ተሸክሞ መቃብር ውስጥ የቆየ ጉዳይ ይጠራል በእግዚአብሔር ቃል፣ ይጠራል በኢየሱስ አንደበት፣ ይጠራል በእግዚአብሔር ቃል። አፈር የለበሰ ጉዳይ ይነሳል።
ድንጋይ ተሸክሞ የተቀመጠ ጉዳይ ይነሳል። አይሆንም የተባለ ጉዳይ ይነሳል። ኢየሱስ የሞተውን ይጠራል። ኢየሱስ አፈር የለበሰውን ይጠራል። ኢየሱስ ድንጋይ የተሸከመውን ይጠራል። ኢየሱስ ሰዎች የተዉትን ጉዳይ ይጠራል። ኢየሱስ 4 ቀን የቆየውን ሬሳ ይጠራል። ኢየሱስ የተዘጋውን መዝገብ ይከፍታል። ኢየሱስ አይሆንም የተባለውን ጉዳይ ይጠራል። ኢየሱስ ድምፁን ሲያሰማ፣ ኢየሱስ መጥራት ሲጀምር የሞተ ነገር ሕያው ይሆናል። የተበላሸ ጉዳይ ይስተካከላል። አቅጣጫ የሳተ ጉዳይ መንገዱን ይይዛል። ኢየሱስ ይጠራል። እጆቹን አንስቶ ኢየሱስ እያመሰገነ ባለበት ስፍራ፣ አልዓዛር በተቀበረበት መቃብር አካባቢ ኢየሱስ እንደሚያስነሳ ለማየት በመጡ ሰዎች መካከል ሁለት አይነት ሰዎች ነበሩ። ለማርታ ኢየሱስ የተናገረው ነገር አለ። ምንድነው ያላት? ብታምኚ የእግዚአብሔርን ክብር ታያለሽ አላት። ወንድምሽ ሲነሳ ታያለሽ አይደለም ያላት። ብታምኚ የእግዚአብሔርን ክብር ታያለሽ። የሚያምን ሰው የእግዚአብሔርን ክብር ያያል። የማያምን ሰው አንድ ሰው ከሞት ሲነሳ ያያል። ኢየሱስ ምን እያለ ነው? አልዓዛር ሲነሳ ከማየት ይበልጣል የእግዚአብሔርን ክብር ማየት። የሚያምን ሰው ከአልዓዛር አልፎ የእግዚአብሔርን ክብር ያያል። የሚያምን ሰው ከሆነ ነገር አልፎ የተሻለ ነገር ያያል። አንድ ሰው ጮሆ አሜን ይበል። ወንድምሽ ሲነሳ ታያለሽ አይደለም ያላት፣ ብታምኚ የእግዚአብሔርን ክብር ታያለሽ። የአልዓዛር መነሳት በጣም ትንሽ ጉዳይ ነው። የእግዚአብሔርን ክብር ማየት፣ የእግዚአብሔር ክብር ግን ከአልዓዛር መነሳት ይበልጣል። አጠገብ ያለውን ሰው ነካ አድርገውና ዛሬ በለው፣ ዛሬ በለው፣ አልዓዛር ሲነሳ ሳይሆን ከአልዓዛር መነሳት የሚበልጠውን ትልቁንና ኃያሉን የእግዚአብሔርን ክብር ታያለህ በለው። እዚህ ውስጥ ያሉ የማያምኑ ሰዎች አልዓዛር ሲነሳ ያያሉ። የሚያምኑ ሰዎች ግን አልዓዛር ሲነሳ ሳይሆን ከአልዓዛር መነሳት የተሻለውን የእግዚአብሔርን ክብር ያያሉ አለ ኢየሱስ። ቤና ካቡሳ ዳናላ ቦሶሎ ማካታ ክራቨስ አኦኖ ሶሎቫያ ቬኒዮሳ ፕራቫስ ላካታ ክሮቬኒያ ሆላማሸለቬዲያስ ሁላ ብራቬኒያንቶ ላካቶ ከቫኒያ ሉሴ ፕሬቬሱና ሌሌከበዮኖ የእግዚአብሔርን ክብር ታያላችሁ። ጠዋት ስትነሱ የእግዚአብሔር ክብር ይታያል። ማታ ስትተኛ የእግዚአብሔርን ክብር አይተህ ትተኛለህ። ስትራመድ በክብር ውስጥ ትራመዳለህ። በክብር ትወጣለህ። በክብር ትገባለህ። በክብር ትጀምራለህ። በክብር ትጨርሳለህ። በክብር ታያለህ። በክብር ትወርሳለህ። በክብር ትዘረጋለህ። በክብር ትረከባለህ። ኧረ አንድ ሰው አሜን። ጥቂት አረፍ በሉ። ሜንታኩቫሳ አንተን የፕሮቶኮል ጉዳይ ያስጨንቃል አይደል? እኔን የክብር ጉዳይ ያስጨንቀኛል። አዜማ ቤሾ ዘማና ኩቫሲያ ቤሎሶ ትራምባ ሼኬዴ ምድርን የሚያንቀጠቅጥ፣ ጨለማን ወደ ብርሃን የሚቀይር የእግዚአብሔርን ክብር ታያለህ። የእግዚአብሔርን ክብር አያለሁ እያልኩ እኮ ነው። አንዳንዶቻችሁ ላይ ላውጅ ነው። የቤተሰብ መርገም አንገት እንድትደፋ ያደረገ፣ የበታች ያደረገ፣ ኋላኛ እንድትሆን ያደረገ፣ ወደ ኋላ የሚጎትት፣ እንዳትሻገር ያደረገ የሐዘን መንፈስ፣ የብቸኝነት መንፈስ፣ የግራ መጋባት መንፈስ፣ አጋንንታዊ አሰራር ተገለበጠ አለኝ ጌታ። ተገለበጠ አለኝ ጌታ። ተገለበጠ አለኝ ጌታ። ተገለበጠ አለኝ ጌታ።
ዛሬ አንድ ሰው ጠላት አይኑ እያየ አልዓዛርን ይዞ ይገባል። የተነሳውን ይዞ ይገባል። የሚራመደውን አልዓዛር ይዞ ይሄዳል። የሚያወራውን አልዓዛር ይዞ ይሄዳል። የሞተውን ሳይሆን የሚንቀሳቀሰውን። አየ ሌናሞስ ከላይ የመጣው ኃይል ነክቶኛል። ድምፁ ነክቶኛል። ቃሉ ነክቶኛል። ክብሩ ነክቶኛል። ቢሆንም የአራት ቀን ሬሳ ለሰው ቢመስልም አይነሳ፣ አርፍዶ ቢመጣም ለጊዜው አልዓዛር መነሳቱ ማይቀር ነው። ለጊዜው ነገር ብጨላለም አይነሳም አይነሳም አይባልም። የአራት ቀን ቢሆን የብዙ ዓመት ይችላል ታምር ሊሰራበት። አንድ ላይ ሲያመልኩ በእውነት በመንፈስ፣ በእውነት በመንፈስ፣ በመንፈቀ ሌሊት ጳውሎስና ስላስ፣ ጳውሎስና ስላስ የሁሉ እስራት ተፈታ፣ ወይኑ ተናወጠ። እግዚአብሔር ከላይ ሲነሳ ታሪክ ተለወጠ። አምላክ አለኝ እኔማ፣
አምላክ አለኝ እኔማ ጸሎትን
አምላክ አለኝ እኔማ ጸሎትን የሚሰማ፣
አምላክ አለኝ እኔማ ጸሎትን የሚሰማ፣
ሰምቶ የሚመልስ፣ ሰምቶ የሚራራ፣ ሰምቶ የሚመልስ፣ ሰምቶ የሚራራ። የመልእክቴ መዝጊያ የሚሆነው ዮሐንስ ወንጌል ምዕራፍ 11 ቁጥር 44 ነው። በዚህ ስፍራ ኢየሱስ እያመሰገነ አልዓዛርን ጠራው። አልዓዛር ከመቃብር ውስጥ ወጣ። ብዙ ተመልካቾች ባሉበት፣ ብዙ ታዛቢ ባለበት፣ በጣም ብዙ ተቀናቃኝ ባለበት፣ እንዳይነሳ የሚፈልጉ ባሉበት፣ የውሸት የሚሉ ባሉበት አልዓዛር በኃይል ተነሳ። ካመናችሁ በዚህ ወር፣ በጣም ካመናችሁ በዚህ ሳምንት፣ እጅግ በጣም ካመናችሁ ዛሬ፣ በጣም በጣም ካመናችሁ አሁን ጠላት እያየ ትነሳለህ። ዮሐንስ ወንጌል ምዕራፍ 11 ቁጥር 44 ላይ የሞተውም እጆቹና እግሮቹ በመገነዝ እንደተገነዙ ወጣ፣ ፊቱም በጨርቅ እንደተጠመጠመ ነበር። ኢየሱስም ፍቱትና ይሂድ ተውት አላቸው። ፍቱት ይሂድ ተውት፣ ፍቱት ይሂድ ተውት። አሜን ናችሁ ወይ? የታሰረበት ዘመን ይበቃል፣ ፍቱት። የቆመበት ዘመን ይበቃል፣ ይሂድ። ያስጨነቃችሁበት ዘመን ይበቃል፣ ተውት። ኧረ ቃሉ እንዴት ይጣፍጣል! ቃሉ እንዴት ይጣፍጣል! ፍቱት፣ ይሂድ።